የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን በሰብአዊ መብቶች ዙሪያ በሚሰሩ አራት የሲቪል ማህበረሰብ ድርጅቶች ላይ በተለያዩ ጊዜያት የጣለባቸውን እግድ ማንሳቱን ትናንት ሰኞ የካቲት 24 ቀን ባወጣው መግለጫ አስታውቋል። ከተቋቋማችሁለት ዓላማ ውጭ ተንቀሳቅሳችኋል፣ እንዲሁም ገለልተኛ አይደላችሁም የሚሉና መሰል የሕግ ጥሰቶችን ፈጽማችኋል በሚል ባለስልጣኑ በኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል፣ የመብቶችና የዴሞክራሲ እድገት ማዕከል እና የሕግ ባለሙያዎች ለሰብአዊ መብቶች ላይ ለወራት ጥሎባቸው የቆየው እግድ ከትናንትናው ዕለት ጀምሮ በማስጠንቀቂያ መነሳቱን በመግለጫው ጠቅሷል። ከባለስልጣኑ ተጨማሪ አስተያየት ለማግኘት ያደረግነው ጥረት ሊሳካልን አልቻለም። እግዱ ከተነሳላቸው ድርጅቶች መካከል አንዱ የሆነው በኢትዮጵያ አንጋፋው የሰብአዊ መብቶች ተሟጋች ድርጅት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከ2 ወራት በላይ ተዘግቶ ከቆየ በኋላ ዛሬ ወደ ስራ መመለሱን አስታውቋል። የኢሰመጉ ዋና ዳይሬክተር ተስፋዬ ገመቹ።
ትላንትና ስለነበር እግዱ የተነሳው ከዛሬ ጀምሮ ሁሉም ያሉን ዋናው መስሪያ ቤትም በቀጠና ያሉ መስሪያ ቤቶቻችን ክፍት ሆነው ስራ መስራት እንዲችሉ ነው ያደረግነው።
ከ33 ዓመታት በፊት በ1984 መስከረም ወር ላይ የተቋቋመው ኢሰመጉ ባለፈው ታህሳስ 14 ቀን በተጻፈ ደብዳቤ መታገዱን ተከትሎ በወቅቱ የቀረቡበትን ውንጀላዎች አስተባብሎ ነበር። እግዱ ከተጣለበት ጊዜ ጀምሮ ከባለስልጣን መስሪያ ቤቱ ጋር ተደጋጋሚ ውይይቶች መደረጋቸውን የገለጹት የኢሰመጉ ዳይሬክተር አቶ ተስፋዬ ገመቹ በልዩነቶቻቸው ዙሪያ መግባባት ላይ መደረሱን ተናግረዋል።
በነበሩ ውይይቶች ያው የተረዳ ነው አንዳንድ የአተያይ ልዩነቶች እንዳሉ እና እንግዲህ በእኛ በኩል ልክ ናቸው ብለን የምናምንባቸው ነገር ግን በባለስልጣን መስሪያ ቤቱ ወይም በሌሎች አካላት ደግሞ ሌላ ለትርጉም የተጋለጠ ነገር እንዳለው እና በሌላ አቅጣጫ ለኢንተርፕሬት እንደሚደረግ እንደሱ አይነት ነገሮችን የተረዳ ነው። እኛ በጣም ተጠንቅቀን እንደምንሰራ ነው የምናምነው። በኃላፊነት መንፈስ ገለልተኛ እንደሆነ ነው የምናምነው። ግን የምናወጣቸው መግለጫዎች ለትርጉም የመጋለጥ ነገር እንዳላቸው ነው እንግዲህ እነሱም የጠቀሱልን እና ስለዚህ ያ ደግሞ አጠቃላይ ሀገራዊ ሰላም ላይ የሚያመጣው ተጽዕኖ ስለሚኖር በምናወጣቸው መግለጫዎችም የቃላት አጠቃቀማችን ላይ ከፍተኛ ጥንቃቄ ማድረግ እንደሚገባ ይህንን አይነት ነገሮች ነው እንግዲህ እየተወያየ ነው። በመግባባት ነው ውይይታችን የተጠናቀቀ።
ኢሰመጉ ታግዶ በቆየባቸው ጊዜያት ውስጥ ለሰብአዊ መብቶች መጠበቅ የነበረው ሚና ከመገደቡ ጀምሮ በስራውና በሰራተኞቹ ላይ በርካታ ተጽዕኖዎችና ጫናዎች መፈጠራቸውን የገለጹት አቶ ተስፋዬ በቀጣይነት እነዚህን ጉድለቶች በማሟላት ስራቸውን እንደሚቀጥሉም አብራርተዋል። በትናንትናው ዕለት እግዱ የተነሳላቸው ሌሎች 3 የሲቪል ማህበረሰብ ድርጅቶች ወደ ስራ መመለሳቸውን በይፋ አልገለጹም። ከኢሰመጉ ጋር በተመሳሳይ ጊዜ ታግዶ የነበረው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በጉዳዩ ላይ አስቀድሞ መግለጫ ካወጣ በኋላ አስተያየት እንደሚሰጥበት ገልጾልናል። ባለፈው ህዳር ወር ላይ ተጥሎባቸው የነበረው እግድ ታህሳስ 2 ቀን ተነስቶላቸው ከ5 ቀናት በኋላ በድጋሚ ታግደው የቆዩት የመብቶችና ዲሞክራሲ እድገት ማዕከል ካርድና የህግ ባለሙያዎች ለሰብአዊ መብቶች ኃላፊዎችን ለማግኘት ያደረግነው ጥረት ግን ለጊዜው አልተሳካም። በአራቱ የሲቪል ማህበረሰብ ድርጅቶች ላይ የተጣለው እግድ እንዲነሳ ተደጋጋሚ ጥረት ማድረጋቸውንና የመፍትሄ ሀሳቦችን ማቅረባቸውን የገለጹት የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት እግዱ መነሳቱን እንደሚያደንቁ በመግለጫ አስታውቀዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።